የኮሚቴው ሰብሳቢ አቶ ማስረሻ በላቸው በደቡብ ምዕራብ አካባቢ የሚገኙ ህዝቦች በክልል ለመደራጀት ባቀረቡት ጥያቄ መነሻነት ጉዳዩ ህጋዊ እውቅና ማግኘቱንና እስካሁንም ከህዝበ ውሳኔ ጋር ተያይዞ በኮሚቴው የተለያዩ ስራዎች እንደተከናወኑ ተናግረዋል።
በሀገሪቱ ፌዴሬሽን ምክር ቤት እውቅና አግኝቶ የተገኘውም እውቅና በምርጫ ቦርድ በኩል የህዝብ ውሳኔ እንዲፈጸም መልእክት ተላልፎ በአሁኑ ሰዓት በሂደት ላይ ይገኛል።
በተለያዩ ሀገራዊና ወቅታዊ ጉዳዮች ከአንድም ሁለት ጊዜ ህዝበ ውሳኔው መራዘሙን ያስታወሱት አቶ ማስረሻ የህዝበ ውሳኔ ማስፈጸሚያ ፕሮጀክት አብይ ኮሚቴ ከተጣለበት ኃላፊነት አንጻር ባከናወናቸው ተግባራት ላይ ከወዲሁ መምከር ማስፈለጉን ተናግረዋል።
በተለያዩ ምክንያቶች ከሀገራዊ ምርጫ ጋር ይካሄድ የነበረው የህዝበ ውሳኔ ቀን እንዲራዘም የተደረገ ቢሆንም ጉዳዩ ግን ያው በሁለተኛ ዙር ከሚካሄደው ከሀገራዊ ምርጫ ጋር ጳጉሜ 1 የሚካሄድ መሆኑ ለሁላችንም ግልጽ ነው። ለዚህም መነሻ አድርገን ከሪፈረንደሙ በፊት የሚከናወኑ ስራዎች፣ በሪፈረንደም ወቅትና ከሪፈረንደም በኋላ ሊከናወኑ የሚገቡ የሚሉትን ለይተን በአብይ ኮሚቴ በጋራ እቅድ አውጥተን ከህዝበ ውሳኔ በፊት ህብረተሰቡን የማንቃት አስፈላጊ የሆኑ ደጋፊ የሆኑ ስራዎችን የሚያከናውን ፕሮጀክት ጽሕፈት ቤት ተቋቁሞ በስሩ ስድስት ግብረ ኃይሎችን አዋቅሮ ወደ ስራ የገባበት ሁኔታ ነው ያለው።
በአምስት ዞኖችና በአንድ ልዩ ወረዳ የሚገኙ ህዝቦች ድምጽ በመስጠት ለሀገሪቱ 11ኛ ሆኖ የሚደራጀው ክልል በቀጠናው ሰላማዊና ከሌሎች ጋር የተጠናከረ አብሮነት ያለው ሆኖ የሚቀጥልበትን ታሳቢ ያደረጉ ስራዎች በኮሚቴው ተከናውነዋል ነው ያሉት። ከአስተባባሪ ኮሚቴ መካከል የሆኑት አቶ ጸጋይ ማሞ የሽግግር ህግን ጨምሮ ለሚደራጀው ክልል ለህገ መንግስት ረቂቅ ሀሳቦች ማሰባሰብ መቻሉን ተናግረዋል።
የኢትዮጵያና የፌዴራል ህገ መንግስት ውስጥ ያሉና መቀጠል የሚገባቸው ጉዳዮች በዚህ ክልልም ምን ምን ሊሆኑ ይገባል፣ በአዲስ እንደምንደራጅ ደግሞ የክልሉን መሰረታዊ መብቶች የሚያካትት ምን ምን ጉዳዮች ቢኖሩ ጥሩ ነው የሚለውን የተለያዩ ዩኒቨርሲቲ ምሁራንና በየደረጃው ባሉ የክልሉ ምሁራን ጋር የምክክርና ሀሳብ የማዳበር ስራ ነው በአሁኑ ሰዓት እየሰራን ያለ ነው።
የቴክኒክ አባላቱ አማካሪ ካውንስሉና አብይ ኮሚቴው የሶስትዮሽ ውይይት ማድረጋቸውን የተናገሩት አቶ ጸጋዬ ጉዳዩ የህዝቡ የዘመናት ጥያቄ በመሆኑ ገብቶትና በቂ መረጃ ኑሮት ድምጽ ለመስጠት መዘጋጀት አለበት ብለዋል።
ይሄ የህብረተሰቡን የተለያየ ምሁራንን እያዋዩ ሀሳብ የማሰባሰብ ነው። የመወሰን ስልጣን ያለው ያው የሚመሰረተው ክልል መንግስት ነው የሚሆነው። እኛ ግን በየደረጃው አሁንም ህዝብን የመዋየትና ሀሳብ የማሰባሰብ ፍላጎት አለ። ከሬፈረንደም በኋላም በፊትም ቢሆን ለምሳሌ በመሰረታዊ ጉዳይ ላይ ከወዲሁ ሀሳብ እናሰባስባለን፣ እናዋያለን። ምክንያቱም ድንገት ባዶ ሜዳ ላይ ክልሉ ከሚነሳ ይህን ፋክቶች ይዞ ቢነሳ ይጠቅማል የሚል ነው።
የፕሮጀክት ጽህፈት ቤት ሰብሳቢ አቶ ምትኩ በድሩ በበኩላቸው ከህዝበ ውሳኔ በፊትና በኋላ ብዙ ይጠበቃል ብለዋል።
ከህዝበ ውሳኔው በፊት ህዝቡ ያለው መስተጋብር እንዲያውቅ፣ ያንን እውቀት መሰረት አድርጎ እንዲወስን የሚያገዙ ስራዎችን የመስራት ስራ እንሰራለን እና በዚህ ረገድ ሰፊ ስራ እየሰራን ያለ ነው።
የደቡብ ምዕራብ ክልል ህዝበ ውሳኔ ጳጉሜ 1 ቀን 2013 ዓ.ም ይደረጋል።